ተሰጥኦውና አቅሙ የሚካድ አይደለም። የቀረው በሱ መንገድ የሚመጡትን እድሎች መጠቀም ነው። ዲያሎ አጋጣሚውን ተጠቅሞ በኦልትራፎርድ ወሳኝ ተጫዋች ይሆናል ወይንስ ወደ ጨለማው ይሸጋገራል? የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ የ22 ዓመቱ ወጣት አማድ ዲያሎ በኦልትራፎርድ አቅሙን የሚያሳይበት ዓመት መሆን አለበት ሲሉ በቅድመ ውድድር ዘመን ዝግጅት ወቅት ተናግረዋል። ዲያሎ በጥር 2021 ከሴሪያው ክለብ አታላንታ ዩናይትድን ከተቀላቀለ በኋላ በኦልትራፎርድ ወጥነት ያለው እድልን በዋናው ቡድን ውስጥ ለማግኘት ታግሏል። ምንም እንኳን ብልጭ ድርግም የሚል ብቃት ቢያሳይም አይቮሪኮስታዊው ተጫዋች እስካሁን የተከፈለበትን 37.2 ሚሊዮን ፓውንድ ዋጋ የሚመጥን ግልጋሎት መስጠት አልቻለም። ኦልትራፎርድ ከደረሰ በኋላ ዲያሎ አብዛኛውን የተጫዋችነት ጊዜውን በውሰት ያሳለፈ ሲሆን በመጀመሪያ ከሬንጀርስ ጋር በ2021/22 የውድድር ዘመን ሁለተኛ አጋማሽ፣ በመቀጠልም ከሰንደርላንድ ጋር በ2022/23 የውድድር ዘመን በሻምፒዮንሺፕ አሳልፏል። ዲያሎ በግላስጎ ቆይታው ከፍተኛ ተጽዕኖ መፍጠር አልቻለም። በ6 ወራት ውስጥ 13 ጨዋታዎችን ብቻ አድርጎ ወደ ኦልትራፎርድ ተመልሷል። ሆኖም በሰሜን ምስራቅ እንግሊዝ ያሳለፈው ጊዜ ለዛሬ አለፍ ሲልም ለነገ ብቃቱ መሰረት የጣለበት ይመስላል። በቶኒ ሞምብራይ ቡድን ውስጥ ወደ ፕሪምየር ሊግ ለማደግ በተደረገ ትግል ለጥቁር ድመቶቹ በ37 ጨዋታዎች አስደናቂ 13 ጎሎችን በማስቆጠር የዋና ቡድን ልምድ በማግኘቱ የበለጠ ስኬታማ ነበር። በሻምፒዮንሺፕ ድንቅ የውሰት ቆይታ ማሳለፉን ተከትሎ የ22 ዓመቱ ተጫዋች በኦልትራፎርድ ተጽዕኖ ለመፍጠር ተዘጋጅቶ ከ2023/24 የውድድር ዘመን በፊት ወደ ዩናይትድ ተመልሷል። ሆኖም የዲያሎ የውድድር ዘመን የሰመረ አልነበረም። በጉልበት ጉዳት ከጨዋታ ውጭ ሆኖ ለ27 ጨዋታዎች ከሜዳ እንዲርቅ አድርጎታል። በውድድር ዓመቱም በሙሉ 12 ጨዋታዎች ላይ ብቻ ተሳትፏል። ነገር ግን በእነዚህ 12 ጨዋታዎች ላይ የመስመር ተጫዋቹ በቀኝ መስመር በማራኪ እንቅስቃሴ መልእክት አስተላልፎ ሲያጠናቅቅ የኦልትራፎርድ ተመልካቾችን ትኩረት ስቧል። የዲያሎ የዩናይትድ ቆይታው ጎልቶ የታየበት በመጋቢት ወር 2024 ሲሆን ቀያይ ሰይጣኖቹ የምንጊዜም ተቀናቃኛቸው ሊቨርፑልን በኤፍኤ ካፕ ሩብ ፍጻሜ መልስ ጨዋታ አስገራሚ ጎሎች በተጨማሪ ደቂቃም ጭምር አስቆጥሮ ኤሪክ ቴንሃህን ወደ ዌምብሌይ ልኳል። አይቮሪኮስታዊው የመስመር ተጫዋች በግንቦት ወር ከኒውካስል ጋር ባደረገ ጨዋታ ዩናይትድ 3-2 ሲያሸንፍ ጎል በማስቆጠርና የመጨረሻ ኳስ በማቀበል የውድድር ዓመቱን ምርጥ ብቃት ሲያሳይ መስመሩ ላይ ዋነኛ አደጋ ፈጣሪም ሆኖ ነበር። የዩናይትድ የመጨረሻዎቹን ሶስት የፕሪምየር ሊግ ጨዋታዎች ሲጀምር 2023/24ን ባጠናቀቀበት ብቃቱ ቀጥሎ የ22 ዓመቱ ወጣት በቅድመ የውድድር ዘመን ጨዋታም አስደናቂ አቋሙን ቀጥሎበታል። የመስመር ተጫዋቹ ባለፈው ቅዳሜ ዩናይትድ ከሬንጀርስ ጋር ባደረገው የቅድመ ውድድር ዘመን ጨዋታ ከጀማሪዎች መካከል ሲሆን ከሜዳ ውስጥ ምርጡ ተጫዋች ነበር። ዲያሎ ባስቆጠራቸው ሁለት ጎሎች ታግዞ ዩናይትድ 2-0 በሆነ ውጤት ማሸነፉ ይታወሳል። በመሪፊልድ የተገኙት የሬንጀርስ ደጋፊዎች የቀድሞ ተጫዋቻቸው መስመር ላይ ሲያተራምሳቸው ሳይደነግጡ አልቀሩም። ዲያሎ በቅርብ ወራት ውስጥ በራስ መተማመንና የመነቃቃት ስሜት ያዳበረ ይመስላል። እናም ዩናይትድ በሳምንቱ መጨረሻ ከአርሰናል ጋር የሚያደርገውን የቅድመ ውድድር ዘመን የአሜሪካን ጉብኝት ሲጀምር ይህንን ለመቀጠል ይፈልጋል። በቅርቡ 22 ዓመቱን የቆጠረው ዲያሎ የዩናይትድ የከፍታ ጊዜው አሁን ነው አሊያም ከዚህ በኋላ አይሆንም የሚያስብል ደረጃ ላይ ደርሷል። 2024/25 በኦልትራፎርድ ራሱን ለማሳየት ወሳኙ ዓመት ይመስላል። እናም ቴንሃግ ዓመቱን ለራሱ ሊያደርገው እንደሚገባም ነግረውታል። በቅድመ ውድድር ዘመን ሬንጀርስን ካሸነፉ በኋላ ቴንሃግ አማድን በተለየ መንገድ ማየት አለብን። እርግጥ ነው ገና ወጣት ነው፣ ነገር ግን ካሁን በኋላ ልምድ የለውም ሊባል አይችልም። ባለፈው የውድድር ዘመን መገባደጃ ላይ በመጀመሪያ ቡድናችን ውስጥ ጥሩ ጊዜ አሳልፈዋልና ጥሩ ጨዋታዎችንም አድርጓል። አሁን ለዚህ የውድድር ዘመን ይህ ዓመቱ መሆን አለበት ሲሉ ተናግረዋል። ይህ የሚያሳየው ኤሪክ ቴንሃግ በዚህ የውድድር ዘመን ለዲያሎ እድል ለመስጠት መጓጓታቸውን ነው። የ22 ዓመቱ ወጣት የተሰጡትን እድሎች ተረድቶ የቀይ ሰይጣኖቹ ቁልፍ ተጫዋች መሆን ይችል እንደሆነ ማየት በጣም የሚያጓጓ ሆኗል። ምንም እንኳን ጥሩ አቋም ላይ ቢሆንም ዲያሎ በእርግጠኝነት እስካሁን በዩናይትድ ያለውን ቦታውን ያስከበረ ተጫዋች አይደለም። ወጣቱ የመጀመሪያ ቦታ ለማግኘት ከባድ ፉክክር ይጠብቀዋል። በዩናይትድ በአዲሱ የውድድር ዘመን መክፈቻ ከፉልሃም ጋር በሚደረገው ጨዋታም ብቃቱ ያላቸው ሁለት የመስመር አጥቂዎች ሊጀምሩ ይችላሉ። ዲያሎ፣ ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ፣ ጀደን ሳንቾ፣ አንቶኒና ፋኩንዶ ፔሊስትሪ በመጪው የውድድር ዘመን ለዩናይትድ ዝግጁ ይሆናሉ። እናም በመጀመሪያ ተሰላፊዎች ውስጥ ቦታ ለማግኘት ፍልሚያው ብርቱ ነው። አርጀንቲናዊው ጋርናቾ ባለፈው የውድድር ዓመት 50 ጨዋታዎችን በማድረግ ለቴንሃግ ቡድን ወሳኝ አካል በመሆኑ ከሁለቱ መስመሮች አንዱ የተጠበቀለት ይመስላል። ሆኖም ሌላኛው ቦታ ለምርጫ ክፍት ነው። ራሽፎርድና አንቶኒ በውድድር ዘመኑ መጨረሻ ላይ በጥሩ ብቃት ሲታገሉ፣ ሳንቾ ከቴንሃግ ጋር በተፈጠረ አለመግባባት ከዶርትሙንድ ውሰት በኋላ ወደ ቡድኑ የተመለሰው በቅርቡ ነው። ፔሌስትሪ ግን ራሱን የዋናው ቡድን አካል አድርጎ ከነዚህ ተጫዋቾች ጋር ለመታገል ገና ይመስላል። ዩናይትድ በሀገር ውስጥም ሆነ በአውሮፓ መድረክ ብዙ ጨዋታዎች ማድረግ ስለሚኖርበት ዲያሎ ራሱን ለማሳየት ሰፊ እድሎች ይኖሩታል። ወደ ክለቡ ከመጣ ጀምሮ በትዕግስት ሲጠብቀው የነበረውን ስኬት ሊያገኝ እንደሆነ በእርግጠኝነት ይሰማዋል። አማድ ዲያሎ ለዩናይትድ ምን ይጨምራል? የዲያሎ ልዩ የ dribbling ችሎታ በተጋጣሚ ፉልባኮች ላይ የማያቋርጥ ህመም ያደርገዋል። የ22 ዓመቱ ወጣት በሁለቱም እግሮች የተዋጣለት ነው። ይህም በውጭም ሆነ በውስጠኛው ኮሪደር በመቁረጥ የተጋጣሚ ቡድን ተከላካዮችን ምቾት መንሳት ያስችለዋል። ሁለቱንም የመስራት ችሎታው የማይገመትና ለመከላከልም በጣም አስቸጋሪ ያደርገዋል። ዲያሎ ኳስ ወደፊት በመግፋት የጎል እድሎችን ከመፍጠር በተጨማሪ ለቡድን አጋሮቹ የጎል እድሎችን በመፍጠር ረገድም ጥሩ ነው። እሱ ብዙ ጊዜ አደጋ የሚፈጥሩ ማለፊያ ቦታዎችን መለየት ይችላል። ምንም እንኳን ጥሩ ቦታው በቀኝ በኩል ቢሆንም ዲያሎ ሁለገብነትንም ይሰጣል። የቀድሞው የአትላንታ ወጣት በሁለቱም መስመሮች መጫወት ይመቸዋል። ተፈጥሯዊ ቀኝ እግሩ ላይ ትክክለኛ መስመሮችን እንዲያቀርብና በቀኝ ሲጫወት ተከላካዮችን በቀጥታ እንዲይዝ ያስችለዋል። በግራ በኩል ሲጫወት ውስጠኛ ኮሪደርን ቆርጦ ከሳጥን ውጭ እድሎችን መፍጠር ወይም ሰንጣቂ ኳሶችን መላክም ያስችለዋል። መስመሮቹን ያለ ችግር መቀየር መቻሉ ለተጋጣሚዎች ለመተንበይና እንቅስቃሴውን ለመገመት አስቸጋሪ ያደርገዋል። ዲያሎ ከክንፍ ባሻገር በአማካኝና አጥቂ መስመር መካከል ያለውን ጨዋታ በማገናኘት በአጥቂ አማካይ ቦታ ላይ መጫወት የሚችልም ነው። ክፍተቶችን የማግኘትና ማለፊያዎችን መድረስ ጥብቅ መከላከሎችን ለመክፈት ወሳኝ ሊሆን ይችላል። ለዚህም ሚና ዲያሎ ቁልፍ ነው። ሆኖም ትልቅ ችግር የሚሆንበት አካላዊ ቁመናው ነው። በቁመት አጭር በመሆኑ በተጋጣሚ ተጫዋቾች ስለሚበለጥ ጥንካሬውን የበለጠ ማሳደግ ይኖርበታል። በወጥ ብቃት ረጅም ጊዜ መጫወት በመጪው የውድድር ዘመን ለወጣቶቹ ቁልፍ ጉዳይ ይሆናል። ዲያሎ ብቃቱንና ፈጠራውን በስሜታዊነት አሳይቷል። አሁን ግን የተሻሉ ስራዎችን ከሳምንት እስከ ሳምንት ማሳየት አለበት። ይህን ማድረግ ከቻለ በኦልትራፎርድ ወደፊት ብሩህ ተስፋ እንደሚኖረው ምንም ጥርጥር የለውም። ተሰጥኦና አቅሙ የማይካድ ነው። የቀረው በሱ መንገድ የሚመጡትን እድሎች መጠቀም ነው። ዲያሎ አጋጣሚውን ተጠቅሞ በኦልትራፎርድ ወሳኝ ተጫዋች ይሆናል ወይንስ ወደ ጨለማው ይሸጋገራል? ጊዜ ብቻ ይነግረናል።